ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ ያለው አልሐምዱሊላህ። ኢንሻአላህ ዛሬ በአዲስ ነገር መጥቻለሁ። እሱ ምንድነው? እናቴን ገበያ ሄጄ እንሶስላ ሂና ምናምን ገዝቼ ለማሞቅ ማለት ነው። እዛ ከገዝቼ ከመጣ በኋላ የሚያስፈልጉትን process ኦች አሟልቼ ከዛ በቤት አዘጋጅቼ አሞቃታለሁኝ። እናም ከዛም ጋር ተያይዞ ቅቤ ምገዛና ቅቤ ምቀባታለሁኝ። እዛውም እግር መንገዴን እንግዲህ አትክልት የተለያዩ እህል ተራዎችን ምናምን አስጎበኛቸዋለሁኝ። እና ውዶች በዚህ ልክ ነው ዛሬ የመጣሁኝ። እንግዲህ ያው እናቶች መቼም ለኛ ብዙ ነገር ሆነዋል አይደለ? ስለዚህ እስኪ እንግዲህ እነሱን ለማስደሰት ደግሞ እኔ ለማስደሰት እናቴን በዚህ ልክ ነው ዛሬ የመጣሁት። እና ኢንሻአላህ እስከዛው ድረስ አብራችሁኝ ቆዩ። ያሉትን process ኦች አሳያችኋለሁኝ። ቤተሰብ የሆናችሁ like፣ share፣ comment በማድረግ ሀሳብና አስተያየታችሁን ስጡኝ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑኝ። እንግዲህ ወደ ገበያው ልገባ ነው። እስከዛው ድረስ አብራችሁኝ ቆዩ። አሰላሙ አለይኩም።
لسوف أعود يا أمي أقبل رأسك الزاكي።
ውድ ተመልካቾቼ ገበያ ገብቻለሁኝ። እንደምትመለከቱት እንግዲህ ቅቤ ተራ ውስጥ ነው ያለሁት። ዞር ዞር እያልኩኝ በመጠየቅ ላይ ይገኛለሁኝ። ይኸው እንደምታዩት እንግዲህ የምትፈልጉት አይነት ቅቤ ካለ ዘዙ። እግር መንገዴም በዚሁ እና ገበያውም ይሄን ይመስላል እና እየጠየቅኩ ነው። Wow፣ እዚህም አለ፣ ግን ትንሽ ያልተመቼ ነገር አለ መሰል። በጣም እውቀቱ በዛብኝ መሰለኝ። እስኪ ደግሞ ወደዛ ዞር ብያለሁኝ። ይሄ ትንሽ ሰውን በዛ ብሏል። ግርግር ለምንድን ነው የሚመቸን? ብዙ ጊዜ የሆነ ቦታ ላይ እንደዚህ አሁን ሰው በዛ ብሎ ምናምን ስናይ የሆነ ነገር ይሄ ነገር ምን ወይ ርካሽ ሆኖ ነው ወይስ የተሻለ ነገር ሆኖ ነው ብለን እናስባለንና እና ወደዛ ተቀይሻለሁ። እስኪ እንደምታዩት እያስመረጡ ነው ማዘር። በነገራችን ላይ ሻጮቹ አያቸው እንደምታዩቸው ጥላ ምናምን የያዙት ናቸው። ይሄ በፌስታል እያደረጉ እየሸጡ ነው። ከውስጥ እያወጡ ማለት ነው። እንዴት ተቸርችሮ ተቀምጧል። ይሄው እንግዲህ ይሄን ያህል ብለው ነገሩኝ። እኔም ወደ ክፍያ ገባሁኝ፣ ገዛሁኝ፣ ከፈልኩኝ። ያው የሰጠሁት ብር ዲፍን ስለነበረ ዝርዝር እየፈለጉ ነው ማዘር። እስኪ ይኖራል አሉኝ። እኔም ደግሞ ኪሴን ባየው ዲፍን ነው ገና ከመጀመሪያ ስለሆነ እና ውዶች ገዝቻለሁኝ። አሁን ወደ እንሶስላው ገብቻለሁኝ። እንሶስላ ተራ ነው ያው እግር መንገዱንም እዩት። ማዘሩ አያቸው እሳቸው ናቸው የሚሸጡት። ወደ እሳቸው ዞር ብያለሁኝ። በጎንም ሌላ አለ በነገራችን ላይ። ያው እንሶስላው ምን ያህል ነው እንዴት ነው የምፈልገው ምናምን አሉ። እኔ ደግሞ ነገርኳቸው። ፍላጎቴ ለአንድ ጊዜ ስለሆነ ለማሚ ይሄን እንግዲህ ያደረጉልኝ ማለት ነው መርጠው። ሂናውንም እዚሁ ልገዛ ነው በነገራችን ላይ እሳቸው አላቸው። ይኸው እየሰፈሩልኝ ነው። ለማንኛውም ፊሊት ትባላለች እቺ የሚሰፍሩባት በዛች በቂ ነው። ለአሁን ለአንድ የሚዘጋጀው አሁን ከገዛሁት እንሶስላ ጋር ይሄና በቂ ነው ማለት ነው። ስለዚህ ማዘርዋ ፌስታል አላቸው በዛች ላደርጉልኝ ነው። ይሄው እንግዲህ ማሞቅ መሞቅ የፈለገ እዚህ መጥቶ ማዘርጋ መግዛት ይችላል። አምባሰል፣ ውጫሌ፣ ወሎ በዚህም አሉ ጎረቤቶች።
ያው ገዛሁ። ሎሚ ደግሞ ያው ሎሚም ስለሚያስፈልግ አንድ ሁለት አይበቃኝም፣ ይበቃኛል። ሁለት መርጫለሁኝ። እንግዲህ ማስገባት ነው። ከዛ ወደ ኪስ መግባት ነው፣ መክፈል። ከዛ ውዶች ያው እግር መንገዴንም ወደ አታክልት ተራ ምናምን ገብቻለሁኝ። አንዳንድ ለቤት ሽንኩርት፣ ቲማቲም መሰል ነገሮችን ካሮት ምናምን ለመግዛት ነው። እና ውዶች እንደምትመለከቱት እየገበያየሁ ነው። ዞር ዞር እያልኩ ነው። እስኪ እንግዲህ ድኗ የሚያድሩ እንደዚህ ነው። ከዛ ከዚህ ሁሉም በየራሱ ሀጃ ይሮጣል፣ ይቆማል፣ ይሄዳል። ቲማቲም እየገዛው ነው። ወደ ሽንኩርት ገብቻለሁኝ። ያው በአንድ ድንጋይ ሁለት ወፍ ብዬ ነው። ለእናቴ እንሶስላና ሂና ለመግዛት በወጣም እግር መንገዴን ደግሞ ሽንኩርቷንም ቲማቲሟንም የቤቱን አይደለም እንዴ? አይ ደህና ነው፣ ምንም አይልም። ይሄ በሳህን ነው የሚሸጡት። 100 ብር እያሉ ነው ሳህኑ። አሪፍ ነው። ይሄ ካሮት ገዛሁኝ። ደግሞ እየቃኘሁ ነው ወደ ሌላ ቦታ። እስኪ ሀሳብ የምን ይሆን? ያው ገበያ የገባ ሰው ምትትት ነው የሚልበት። እገዛለሁ ያለውን ሳይገዛ አልገዛም ያለውን ደግሞ ገዝቶ ይመጣል። አንዳንድ ያለ አይደለ ኑሮውም እንዲህ ሆኗል ሲባል ሸንኮራ ተራ ይኸው ገዝቼ በዚህ ልክ መጥቻለሁ። ሸንኮራ እንግዲህ ሸንኮራ ምረጡ። ይኸው እንዴት ተደርግቶ ነው የሚሸጠው። ያው የአታክልት አካባቢ ነው በነገራችን ላይ እና እንግዲህ ሁሉም በየአይነቱ አለ። እዛው እግር መንገድ ላሳያችሁ ብዬ ነው። ማሻአላ የእህል ተራ፣ ዳጉሳው፣ ጤፍ፣ ማሽላ የተሸካከመ እግር መንገዱን ሁሉም በየሀጃው ይሮጣል። ያው ኑሮ ተወደደ ይባላል። እንግዲህ ቢወደድም ቢረክስም ይረዝቀናል። ይኸው ባጃጅ ውስጥ ገባሁኝ። ጉዞ ወደ ቤት። ከቤት ከሄድኩ በኋላ
ውድ ተመልካቾቼ ያው ገበያው ሂጄ በገዛሁት መሰረት ያው እዚህ ደርሻለሁኝ። ይሄናው ይሄን ይመስላል። እንዲሁም ይሄ የሰራሁት ነው ማለት ነው። እና አሁን ይሄ ይታጠብና ከታጠበ በኋላ ሎሚውም ምኑም ተዘጋጅቷል። ከዛ ይፈቀፈቃል ማለት ነው። መፈቅፈቂያ ያመጣሁት አለ።
ይሄ ነው እንግዲህ በዚህ ነው የሚፈቀፈቀው ማለት ነው። መጨረሻ ላይ አጥበዋለሁ አሁን። ስለዚህ እንሶስላውም ይሄ ነው፣ ይሄናውም ይሄ ነው፣ ሎሚውም ቀርቧል። በቃ ምን ይቀራል? ምንም። ከዛ በሙቅ ውሃ አፍልቼ ነው እንደገና ይሄናውን ከበጠበጥኩ በኋላ ማለት ነው። ስለዚህ በዛ መሰረት እንግዲህ ፕሮግራሜ ምንድነው ማለት ነው? እናቴን ቅቤውን እንዲያሳየኋችሁ መቀባት፣ ከዛ ሂናውን ይሄንን ሶስላውን አንድ ላይ አዘገጃጅቼ እጅ እግሯን ማሞቅ ማለት ነው። ስለዚህ በዛ ልክ ስለሆነ ወደዛ ልገባ ነው። እንግዲህ እስከዛው አብራችን ቆዩ ማለት ነው። ወደ ስራ ልገባ ነው።
ተመልካቾቼ ያው መጥቻለሁኝ። አሁን የቀረኝ እንሶስላው ባያችሁት መሰረት አዘጋጅቻለሁ። አሁን ቀጣይ ወደ ሂናው ልገባ ነው። ትንሽ ከእንሶስላው ጋር እንትን ስለማይል ይሄ ግማሹን አስገባውና ከዛ ሙቅ ውሃ አሙቅ ያለሁኝ። ከዛ በጠብጥና ይሄኔ ብቻው ትንሽ ቦካ ነው የሚባለው የሆነ ነገር እንትን ሲል ያኔ ይሄ ጋር አቀላቅዬ ከዛ ወደ እናቴ ወስደዋለሁ ማለት ነው። ስለዚህ በዚህ ልክ ነው። ሙቅ ውሃውን ላመጣ ነው። ይዤ መጥቻለሁ። በነገራችን ላይ ሙቅ ውሃ ነው በጣም። በጣም የሚያቃጥለው። ስለዚህ በሙቅ ውሃው እንደዛ አድርጌያለሁኝ፣ ጨርሻለሁ። አሁን መቀላቀል ነው። እንሶስላና ይና ተቀላቀለ ማለት ነው። ለመሆኑ ወንድም ይሞቃል ነው ምን እንዳሉ ታውቃላችሁ? ይሄ ለወንድም ይሆናል አሉኝ ማዘር ገበያ ስገዛ ያኔ ነው። ድምጻቸውን አላወጣሁትም እንጂ ያኔ ለወንድም ይሆናል አሉኝ። እንግዲህ ተንቀልቅል የማውጣት ነው። እንግዲህ ተቀላቅሏል። አሁን ትንሽ እርጋይና እንደ መብካት ነው የሚባለው። እንደዛ ከሆነ በኋላ ማሚ ትሞቃለች ማለት ነው። ሎሚ ይደረጋል። እንትን ላምጣ ቢላዋ። ምን መሰለ የመሰለውን እንትን እናቴ ልታምርበት አይደል? ላይፍም ከእናቴ ጋር በዚህ መልክ ይመስላል። እሺ እንግዲህ እናቶቻችን ሲፈጥራቸው ፏ ያሉ ናቸው። ይህን ሲሞቁ ደግሞ ምን ሊሆኑ ነው? ያው ነው ተፈጥሯቸው እሱ ይበልጣል። ያለ አይደል መቼም የዱንያ ጌጣጌጥ እናት ልጅ ሴት መዋብ ጌጣጌጥ ወርቅ ምናምን ተፈቅዶላታል አይደል? ማዘር ለወንድም ይሆናል ያል እንግዲህ ካልሆነ ተንቀልቅሌ መውጣት ነው። አስተግፊሩላህ። ይሄ ለእጇ ነው። እንዴት ነው? አሪፍ ነው አሰራሩ?
ቆንጆ።
ተው እኔም ዛሬ ተንቀለቀልኩኝ። ምን ይሻላል? እንዲህ አልጠለፍም። እንዲህ አልጠለፍ።
እማ ታውቂያለሽ፣ እንዳንቺ ማንም አይወደኝም፣
እና እንዴት ነው? አሪፍ ነው?
ቆንጆ ነው።
እንዳንቺ ማንም አይረዳኝም፣ እንዳንቺ ማንም አያስብልኝም።
የሀገራችን ባህል
ሁሉም ሳገኝ እንጂ ሳጣ አይፈልጉኝም።
ትንቀለቀያለሽ?
እስካለሁ ከምድር አልፈልግም ላጣሽ። ህይወቴን እንድኖር ታስፈልጊኛለሽ እናቴ፣ አፈቅርሻለሁ። እናት ወርቅ ናት ይላሉ፣ በዚህ አልስማማም። የእናት market የለም፣ በብር አትገዛም። ፊደላት ተጣምረው ቢፈጥሩም ቃላትን ልብ ወለድን እንጂ አይገልጹም እናት።
ምን የመሰለ ቅቤ ነው ገዝቼ የመጣሁት። እንደምታያት
ፌስታሉ ነው የምታደርገው ዝም ብለህ። አላስረውም።
ተመችቶሻል? ዞሮ አሪፍ ነው።
ደህና ነው።
ቅዝቅዝ አላለሽም?
ኧረ ቀላል ቀላል ቅዝቅዝ አለ።
እኮ አናትሽ ላይ ነው ያደረኩት።
በሻሹ ሲታሰር እንዲሆነ ደህና የሚሆነው ብዬ ነው እንጂ።
እሺ ሰሪ። ድሮም ፏ ያልሽ ነሽ፣ አሁን ፏ ብለሻል። እና ውድ ተመልካቾቼ የዛሬው ቪዲዮ በዚህ ልክ ነው። እንደምትወዱትም እርግጠኛ ነኝ። ስለዚህ like፣ share፣ subscribe በማድረግ የቻናሌ ባለቤት ያልሆናችሁ subscribe በማድረግ ቻናሌን ከፍ አድርጉልኝ። አሁንም የእናንተ ድጋፍ አለ፣ አሁንም አይለያይም። ስለዚህ አሁንም ቻናሌን ከፍ አድርጉልኝ እና እጅግ አድርጌ አመሰግናለሁ። ያው ቤተሰቦቻችን በተለይ ወላጆች ለኛ ብዙ ነገር ሆነዋል። ለኛ ያልሆኑት ነገር የለም። እነሱን የሚገልጻቸው ነገር የለም። ቢጻፍላቸው ቢወራላቸው ብቻ ብዙ ብዙ ነገር ቢባልላቸው እነሱን የሚገልጽ አንደበት ይኖራል ብዬ አላምንም። ግን እኛ ያው እስካለን ድረስ ደግሞ እንደዚሁ በተለያየ አጋጣሚ life ኣችን እነሱ ጋር ስናሳልፍ ደስ ይላል። ሀቂቃ በጣም የሆነ tension ሲገባብን፣ የሆነ አላስፈላጊ depression፣ የሆነ ጭንቀት ውስጥ ምናምን ስንገባ እንደዚህ አሁን ከወላጆች ጋር ምናምን ስናሳልፍ በጣም ያለው ደስታ በጣም እኔ እንጃ ብቻ ቃላት ያንሰኛል። ማለት በእኔ በራሴ ያየሁት ነገር ስለሆነ ማለት ነው። የሆነ ድብርት ውስጥ ልገባ ይችላል። በተለያየ ነገር ጭንቀት፣ የሆነ ነገር መቼም ሰው ነንና የሆነ ነገር ውስጥ ልንገባ እንችላለን። ግን አንዳንዴ ከቤተሰቦች ጋር በተለይ እናት ጋር ምናምን እንደዚህ ስታሳልፍ ያለው ስሜት ትንሽ ቀለል ይላል፣ ጭንቀቱ ምናምን ማለት ነው። እና ደስታን ነው የሚያጎናጽፈን። እና ያው ይህንን ነገር ደግሞ ስናደርግ
አላህ ስራችንን የሚቀበለን ሀቃቸውን እየተወጣን ያደርግልን። እንደዚሁ ለቪዲዮ ላይ ብቻ ሳይሆን በተግባር ሆነን የምንገኝ ያድርገን እና ብቻ እናት ጋር ወላጅ ጋር እንደማሳለፍ የሚያህል ነገር የለም። ምክንያቱም እነሱ ለእኛ ሻማ ናቸው። ቀልጠዋል። ቀልጠው በቃ ከመንገድ ወጥተው ማለት ይቻላል። እነሱ ገርጥተው ብዙ ነገር ሆነው እኛን እዚህ ደረጃ አድርሰውናል። እኛ የእነሱ ውጤቶች ነን። እነሱ ሲቀልጡ ሻማ ሲሆኑ እኛ እየበራን እኛ አምሮብን እዚህ ደረጃ ደርሰናል። አይደለም ቅቤ መቀባት፣ አይደለም ሂና አንሶስላ ማሞቅ፣ ከዚህም በላይ ሌላ ነገር ሌላ ሌላ ነገር ያው ማለት ምንም ቃል የለም። መጨረሻቸውን አሳምሮላቸው ጀነተል ፊርዶስ ይወፍቃቸው። ዱንያም ላይ ደስታን፣ ሰላምን የእኛን ማግኘት የእኛን መደሰት አይተው እነሱ የሚደሰቱ ሆነው መጨረሻቸውም አላህ ያሳምርልን እንጂ ወላጆቻችን መቼም በምንም ልክ የሚገልጻቸው ምንም ነገር ቢደረግላቸው እነሱን ይገልጻል ማለት አይቻልም። ስለዚህ ጤናቸውን ይስጥልን፣ እድሜያቸውን እስካሉ ያቆይልን። ሰላማችን ለነሱ ሰላም ነው፣ የእነሱ ሰላም ለኛ ሰላም ነው። ሀቂቃ ከምንም በላይ እኔ የሆነ የራሴ አባባል አለ እምለውም ምናልባት እላለሁ እናትን የሚተካት ነገር የለም። አሁን ከልጅህ ከሚስትህ ወይም ከወንድምህ የተለያየ ነገር ተጠርቶ ማን ይበልጣል ቢባል ከእናትህ እናት ነው የምለው። ምክንያቱም ልጅ ይወለዳል፣ ይተካል። ምናልባት ቢሞት ሚስትም እንደዚሁ ትተካለች። እናት ግን አትተካም። ሚስት ምናልባት አለመግባባት ተፈጥሮ ብንለያይ መፋታትን ገር አድርጓል አይደለ? አለመግባባት ነው ማለት ነው። ስለዚህ ሌላ ሚስት ማግባት ይቻላል። እናትስ ትተካለች እንዴ? በጭራሽ አትተካም እኮ እናት። ሀቂቃ እናት አንዴ ከሄደች ሄደች ነው። ስለዚህ ብዙዎች ይላሉ እንደዚህ ወላጆቻቸው የሞቱባቸው እናት አባት ምናምን ያጡ ወይም አባት ያጡ ሊሆኑ ይችላሉ ይላሉ። አንዳንዴ አባትስ ሳይሞት ይህን ጊዜ በህይወት እያለልህ፣ እናትስ ሳትሞት በህይወት እያለች ከሞቱ በኋላ ነው ሁሉም ነገር ለዳማ የሚመጣው። እና ያው በዚህ ልክ ስለሆነ እናትን የሚተካት ነገር የለም። ሌላው ሁሉ ነገር ይተካል። ሁሉም የየራሱ ሀቅ አለው እኮ። የልጅ የምንሰጠው ሀቅ አለ፣ ለወንድም የእህት የሚስቱ የምናምን ሀቅ አለ። ግን የእናት ሀቅ እንደዚህ ተብሎ የሚገለጽ ነገር አይደለም። ሌላቸው ምንድን ነው? እናትህን አሁንስ እናትህን አሁንስ እናትህን አሁንስ እናትህን ሶስት ጊዜ፣ በአራተኛው አባትህን። ምን ያህል ይሄ የሚያሳየው ምንድነው? ምን ያክል የእናትን ደረጃ እኔ እንጃ ብቻ እንደው አላህ ብቻ እንደው በተግባር ለእነሱ የምንሆን ያድርገን እንጂ እኔ እናትነትን እንደዚህ ብዬ መግለጽ ሁሉ ያቅተኛል። ግን አልሐምዱሊላህ ብቻ ከእናት ጋር በዚህ ልክ life ስናሳልፍ ደስ ይላል፣ በጣም ያስደስታል። ስለዚህ የመዳም ቅመሞችን በውጭ ሆናችሁ በውጭ ያላችሁም አገራችሁ መታችሁ ሁሉ ነገር ሞልቶላችሁ ከቤተሰቦቻችሁ ጋር የምታሳልፉ በተለይ በተለይ የኔ ዱዓዬ ማለት ወላጆቻችሁ በህይወት እያላችሁ ወላጆቻችሁ ጋር አላህ ያገናኛችሁ የሚል ነው እና ለሞቱባችሁም አላህ ጀነተል ፊርዶስ እንዲወፍቃቸው አላህ ይማራቸው ዱዓ ነው ለነሱ እኛ ዱዓ ነው። ሌላ የሰው ልጅ ሲሞት ስራው ይቋረጣል። ምን ሲቀር ሰደቀተል ጃሪያ ሷሊህ ልጅ ወልዶ የሞተ ይላል አንደኛው አይደለ? ደግ ልጅ ጥሩ ልጅ ሷሊህ አቢድ አላህን የሚገዛ ከሆነ ሁሌ እጁን እያነሳ ሰላት በሰገደ ሰዓት ያ ረቢ ያ አላህ እኔን በልጅነት ተንከባክበው እንዳሳደጉኝ እዘንላቸው፣ አንተው ተንከባከባቸው፣ ይቅር በላቸው ያለ ዱዓ ያደርጋል።
ስለዚህ ይሄ ማለት በህይወት እያለ ለአባቱ ዱዓ ሲያደርግ ወይም ለእናቱ ዱዓ ሲያደርግ ለሞቱት አላህ ተቀባይነት ይኖረዋል ማለት ነው በአላህ ፍቃድ። እና የሞቱባችሁም ዱዓ በማድረግ ሸሪዓው በሚያዘው መንገድ ሶደቃ በማውጣት በዛ ልክ ህይወታችንን ብናሳልፍ የተሻለ ነው። እና ይህን ከማለት አንጻር ነው። ዞሮ ሞተውብና ብላችሁም ውስጣችሁ ትንሽ ስሜቱ በጣም ከባድ ሊሆን ይችላል። ግን ያው ምንም ሞትን እስከፈጠረ ድረስ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ይላል አላሁ ሱብሓነሁ ወተዓላ። ስለዚህ ሰውንም ሆነ ጂኒን አልፈጠርኳቸውም እኔን ሊገዙኝ እንጂ። የተፈጠርንበት ዓላማ ይሄ ቢሆንም ሞት ደግሞ በዛው ልክ አለ ማለት ነው። ኩሉ ነፍሲን ዛኢቀትን መውት ይላል። ሁሏም ነፍስ ሞትን ቀማሽ ናት። በቃ አላህ ባለው ሰዓት ወሰዳቸው። እኛ ግን ተስፋችን ምንድን ነው? እኛም መሆን ያለብን ነገር ለቤተሰቦቻችን ለሞቱት ምንድን ነው? መሆን ያለብን ነገር ግልጽ ነው። ዱዓ ማድረግ ነው። ሸሪዓው በጠበቀው መልኩ ሰደቃ የሚወጣው ማውጣት በቃ። ስለዚህ በነገራችን ላይ ይሄን ትንሽ ላወራ የፈለግኩት አንድም አያ ብትሆን አድርሱ ስለሚል ትንሽ ያቺ ስሜት ናት እንጂ ከምንም የለውበትም ዲን ላይ ግን ያው ትንሽ ከማለት አንጻር ነው በነገራችን ላይ። ስለዚህ አፎን አበዛባችሁ መሰለኝ። አላህ ዝሮ ሁሌ የምንደሰት ለወላጆቻችን ሀቅ የምንወጣ ያድርገን እና በዚህ ልክ ነው። ያው ማሚም እንደዚህ ቁሜ ትንሽ እንትን አልኳት። በዛውም ቡሽርጧን እየሞቀች ስለሆነ ሂናዋን ቡሽርጥ የሚባል የለውም፣ ሂናዋን እየሞቀች ስለሆነ ያው በዛው እግር መንገዷን እያሞቅኳት ስለሆነ እያሞቃቸዋል ነው። እስከዛ በውስጥ ገብታችሁ comment አስተያየታችሁ መጻፍ ትችላላችሁ። ውዶች እጅግ አድርጌ አመሰግናለሁ ስለተከታተላችሁ። አሁንም አበረታቱኝ፣ ያው እያበረታታችሁ ነው በነገራችን ላይ። ስለዚህ ኢንሻአላህ የቻናሌ አዲስ የሆናችሁ ቻናሌን ከፍ አድርጉልኝ፣ subscribe አድርጉኝ። እንዲሁም ደግሞ የቻናሌ subscribe ኦች እንግዲህ like፣ comment፣ share በማድረግ ሀሳባችሁን አስተያየታችሁን ስጡኝ። እጅግ አድርጌ አሁንም አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።